ኢትዮጵያን ክርስቲያኖች ከሚኮሩባቸው ሰዎችና ስራዎች መካከል አብዛኞቹ አረቦች መሆናቸውን ስንቶቻችን እናውቃለን? ለምሳሌ አንደኛ ቅዱስ ኤፍሬም። የውዳሴ ማርያም ደራሲ ቅዱስ ኤፍሬም ሶሪያዊ አረብ ናቸው። በየዓመቱ ጥቅምት 25 ላይ ህልፈተ ሞታቸው በቤተ ክርስቲያን ይከበርላቸዋል። ሁለተኛ ሀቢብ ጊዮርጊስ። የሰንበት ትምህርት መስራች የሆኑትና ሀቢብ ጊዮርጊስ የተባሉትም ሰው አረብ ናቸው። በ1976 ዓመተ ልደት በግብፅ ካይሮ ከተማ እንደተወለዱ ታሪካቸው ይናገራል። ሶስተኛ አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ አረብ ናቸው። በተስፋቸው ያመነውን በኪዳናቸው የተማጸነውን ያድናሉ ብለው ያምናሉ። በየዓመቱም ጥር 5 ላይ ያከብሯቸዋል። አራተኛ ፈረሰኛው ቅዱስ ጊዮርጊስ አረብ ናቸው። የአድዋ ጦርነት ላይ በፈረሱ ላይ ሆኖ ተዋግቷል የሚሉት ባለፈረሱ ጊዮርጊስ ፊልስጤማዊ አረብ ነው። ታቦት የቀረጹለትና ከ44ቱ ታቦታት ውስጥ አንዱ ያደረጉት ጊዮርጊስ እንዲሁም ምልጃና አምልኮ የሚደረግለት በስሙ ቤተ ክርስቲያንና የሰፈር መጠሪያዎችን የሰየሙለት ፍልስጤማዊ አረብ ነው። አምስተኛ አቡነ ቅዱስ ቄርሎስ። የኦርቶዶክስ መዶሻ የሚባሉት ቅዱስ ቄርሎስም ሊቢያዊ አረብ ናቸው። ስድስተኛ ዮሐንስ ሐጺር። ዮሐንስ ሐጺር ግብፃዊ አረብ ናቸው። ወር በገባ በየ20 ቀኑ የእሳቸው ቀን ተብሎ ይከበራል። ይህ ሰው በኢትዮጵያን ኦርቶዶክሶች ዘንድ ይለመናሉ፣ ይከበራሉ፣ ይሰገድላቸዋል፣ ምልጃ ይጠየቃሉ፣ በአጠቃላይ ይመለካሉ። ነገር ግን እኚህም ሰው ግብፃዊ አረብ ናቸው። አረብ ያመልካሉ የምንለው በምክንያት ነው። አረብም ይሁን ሀበሻ፣ ፈረንጅም ይሁን ይሁዳዊ ከአምላክ ውጭ ያለን ነገር ማምለክ የክልክሉ ሁሉ መጨረሻ ነው። የዚህ ቪዲዮ ዋና ዓላማው ክርስቲያኖችን ለማስቀየም ሳይሆን አረቦችን ማን እያመለከ እንዲያውቁ ነው። እንዲሁም አረቦችን የሚሳደቡ ሰዎች ሲሳደቡ ማንን እንደሚሳደቡ ከወዲሁ እንዲያውቁትም ጭምር ነው። ስለዚህ ኦርቶዶክስ ክርስቲያኖች አረቦችን እያመለካችሁ እንደሆነ እወቁት። ይህ ጣዖት አምልኮ እስካሁን ካልተገለጠላችሁ አሁን ወደ ትክክለኛው መንገድ ተውሂድ ልትመለሱ ይገባል። በድጋሚ ለማስታወስ ያህል ለአድዋ እንደተዋጋ የሚነገርለት ቅዱስ ጊዮርጊስ ፍልስጤማዊ አረብ ነው። ተአምረ ማርያም የአረቦች መጽሐፍ ነው። በጸበል የምትታወቀው አርሴማ አረብ ናት። ባርባራ ቱርካዊት ናት። ሆኖም ኦርቶዶክሶች ቱርኮችን በመጥላት ይታወቃሉ። አቡነ ገብረ መንፈስ ቅዱስ አረብ ናቸው። ፍትሐ ነገሥት በአረቦች የተጻፈ መጽሐፍ ነው። ውዳሴ ማርያም የተጻፈችው በአረቦች ነው። ሀቢብ ጊዮርጊስ የተባለው የሰንበት ትምህርት መስራች አረብ ነው። ዮሐንስ ሐጺር አረብ ናቸው። በቤተ ክርስቲያን ትልቅ ቦታ ከሚሰጣቸው መጽሐፍት መካከል ደግሞ አንደኛ ውዳሴ ማርያም። ውዳሴ ማርያም የተጻፈችው በአረቦች ነው። ከመጽሐፍ ቅዱስ በበለጠ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ የሚነበበው መጽሐፍ ውዳሴ ማርያም ነው። ደራሲው ደግሞ ቅዱስ ኤፍሬም የተባለ ሶሪያዊ አረብ ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ተማሪዎች ከዘወትር ጸሎት ቀጥለው በንባብና በዜማ ውዳሴ ማርያም የተባለውን መጽሐፍ ይማሩታል። በየዓመቱ ጥቅምት 25 ላይም ሶሪያዊው አረብ ኤፍሬም እረፍቱ ተብሎ ይከበርለታል። ሁለተኛ ተአምረ ማርያም። ተአምረ ማርያም የአረቦች መጽሐፍ ነው። ከጊዜ በኋላ ከአረብኛ ወደ ግዕዝ ተተርጉሞ ነው ስራ ላይ መዋል የጀመረው እንጂ ተአምረ ማርያም የአረቦች መጽሐፍ ነበር። መጽሐፉን የጻፉት አረቦች አባ አብርሃም፣ አባ ማርቆስ እና አባ ማቴዎስ የተባሉ የአረብ መነኮሳት ናቸው። ሶስተኛ ፍትሐ ነገሥት። ፍትሐ ነገሥት የተጻፈው በአረቦች ነው። ከጊዜ በኋላ ነው ከአረብኛ ወደ ኢትዮጵያ ቋንቋ ተተርጉሞ ለቤተ ክርስቲያንና ለአጼዎች ማገልገል የጀመረው። በ1240 አካባቢ አቡል ፋዳኤል ኢብን አላሳል በአረብኛ የጻፉት ሕገ መንግስት ነው። ወደ ኢትዮጵያም የገባው በአጼ ዘርዓ ያዕቆብ በ1450 ዓመተ ልደት ነው። ሰውንና እግዚአብሔርን ያስታርቃሉ የሚባሉት አቡነ ሰላማ ወይም ከሳቴ ብርሃንም ከአረብ አገር ሄደው ቅስናን ተምረው የመጡና ክርስትናን በኢትዮጵያ አስፋፉ። የመጀመሪያውንም ንጉሥ የጠመቁ ናቸው። ከዛም በኋላ አረቦች የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ለ2000 ዓመታት ያህል በአረብኛ እየቀደሱ መርተዋታል። ገዳምንና ምንኩስናንም ያስተማሩት እንዲሁም ያስፋፉት አረቦች ናቸው። ግብጾች የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ማስተዳደር ካቆሙ ገና 50 ዓመት ቢሞላቸው ነው። ኢትዮጵያ የራሷን ጳጳስ ለመጀመሪያ ጊዜ የሾመችው ገና በአጼ ኃይለ ሥላሴ ጊዜ በ1963 ነው። የክርስትና ሃይማኖት በኢትዮጵያ አገሪቱ ብሔራዊ እምነት ሆኖ በነገስታቱ ተቀባይነት እንዲያገኝ ያደረጉትም ከሳቴ ብርሃን የተባሉት የአረቡ ቄስ ናቸው። በ350 ዓመተ ልደት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆኖ እንዲታወጅ ያደረጉት አቡነ ሰላማ ናቸው። አቡነ ሰላማ ማለት ሰውንና እግዚአብሔርን የሚያስታርቅ ማለት ነው ይላሉ። ክርስትና ሁሉም ማለት በሚቻል መልኩ ከአረቦች የተወሰደ፣ ለምሳሌ ክርስትናን ራሱን እንዲሁም ምንኩስና፣ ገዳም መመነን፣ በሶስቱ ዓለም አቀፍ ጉባኤዎች የተደነገጉትን ሚስጥረ ሥላሴ፣ ሚስጥረ ሥጋ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ወዘተ የሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእስክንድሪያው የቅዱስ ቄርሎስ የዶግማ ትምህርት የወሰደቻቸው ናቸው። ነገር ግን በጣም የሚገርመው ነገር ኢትዮጵያውያን ክርስቲያኖች የአረቦችን መጽሐፍ ተርጉመው እየተጠቀሙ እያለ፣ የአርሴማ ጸበል እያሉ የአምላክን ውሃ እየተጠቀሙ፣ የአረቦችን መጽሐፍት እየተጠቀሙ፣ አረቦችን በታቦት ቀርጸው የአረብ ሀገር ሄደው ሰርተው ተለውጠው እየመጡ ድህነታቸውን አስወግደው አረቦችን ግን ይጠላል። ቢያንስ ውለታ መመለስ ባትችሉ እንኳ ለምን ትሳደባላችሁ? ለምን ዝም አትሉን? ማንቋሸሹ ምን አስፈለገ? ምን አለ ለምትሳደቡበት በቂ ምክንያትስ ቢኖራችሁ እነ አርሴማ፣ ጊዮርጊስ፣ አቡነ ገብረ መንፈስ ቅዱስ ወዘተ አረብ መሆናቸውንም አትዘንጉ። አረቦችን ከመሳደባችሁ በፊት እነሱንም የተሳደባችሁ እንደሆነ ልታውቁት ይገባል።